ሰበር ዜና። በጠቅላይ ሚኒስትር በዶክተር አብይ አህመድ የሚመራው የብሔራዊ ደህንነት ምክር ቤት መግለጫ ሰጥቷል። የመግለጫው ሙሉ ቃል እንደሚከተለው እናቀርብላችኋለን። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። የተከበራችሁ የሀገራችን ሕዝቦች፣ ብሔራዊ የደህንነት ምክር ቤት ዛሬ ባደረገው ስብሰባ ሀገራዊ የደህንነት ሁኔታ የገመገመ ሲሆን በቀደሙት ወራት ተለይቶ የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትን፣ ያጋጠሙ ውስንነቶችን ለግምገማው መነሻ አድርጓል። የደህንነት ምክር ቤቱ ሰኔ 1 ባካሄደው ስብሰባ በአስቸኳይ ለማከናወን ተወስነው ከነበሩ ተግባራት መካከል የሚከተሉት ይገኙበታል። አንደኛ፣ አሸባሪና የታጠቁ ቡድኖችን በአመራራቸው ላይ ትኩረት በማድረግ ለመደምሰስ። ሁለተኛ፣ ለጠላት አቅም የሚሆነው ከዳተኛ የጸጥታ ኃይል ስለሆነ የዚህን ምክንያት መነሻና ዋና ዋና ተዋናያን ለመለየት። ሶስተኛ፣ ልዩ ልዩ የህብረተሰብ ክፍሎችን እያወያዩ በዓላማና በተግባር ላይ እየተግባቡ የጋራ ተግባርን ለማቀናጀትና ግጭቶችን ትርምስ አልባ ወደሚሆኑበት መጠን ለመቀነስ። አራተኛ፣ የስጋት መነሻና የስጋት ተዋናያን የሆኑ አካላትን ለማወያየትና ራሳቸውን ከስጋት መነሻነት ከስጋት ተዋናይነት እንዲነጠሉ ለማድረግ። አምስተኛ፣ የተፈናቀሉ ዜጎችን ወደ ቀድሞ አካባቢያቸው በመመለስ ለማቋቋም፣ የፈረሱ የመንግስት መዋቅሮችን መልሶ ለማደራጀትና ስራ እንዲጀምሩ ለማድረግ። ስድስተኛ፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ ኢመደበኛ አደረጃጀት አይነት ህገወጥ እንቅስቃሴዎችን ከስራቸው ነቅሎ ለማስቆም። ሰባተኛ፣ የፍትህና የጸጥታ ተቋማትን ለማስተካከል አቅጣጫዎች ተቀምጠው ነበር። እነዚህን አቅጣጫዎች መሰረት በማድረግ የተከናወኑ ተግባራትን የተመለከተው የደህንነት ምክር ቤቱ እጅግ ወሳኝ ችግር ፈቺ ተግዳሮቶችን የሚቀንሱ፣ ሰላምና ጸጥታን ለማስፈንና የኢኮኖሚ እንቅስቃሴዎችን ለማሳለጥ የሚጠቅሙ ተግባራትን በክልሎችና በፌዴራል ደረጃ የተከናወነ መሆኑን አድንቋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ። በዚህም 3180 የሸኔ ታጣቂዎችን በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎችና ተባባሪዎች ተይዘዋል። በኦፕሬሽን በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል። በጠላት ተይዞና ፈርሰው ከነበሩ 1739 ቀበሌዎች መካከል 1255 ያህሉ እንደገና ተደራጅተዋል። 252129 የቤተሰብ አባላትን የያዙ 47558 አባወራዎች ወደ ቀድሞ ቀያቸው ተመልሰዋል። በተመሳሳይ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝቡ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎችን በሕግ ጥላ ስር ውለዋል። ከነዚህ መካከል ገሚሱ የጸጥታ ኃይሎችን በመክዳት ለሕገወጥ ታጣቂዎች አቅም ሲፈጥሩ የቆዩ ሲሆኑ የተቀሩት በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው። ከወያኔ ጋር ወግነው በክልሉ የሚኖሩ ህዝቦችን እርስ በርስ ለማጋጨት የሚሰሩ ታጣቂዎች ላይ እርምጃ የተወሰደ ሲሆን ጠላት ተጨማሪ ሰው የማያገኝበት ደረጃ ላይ ለማድረስ እየተሰራ ነው። ከቅማንት ህዝብ ጋር በተገናኘ የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ የነበረውን የጸጥታ ችግር እንዳይባባስ የውይይት መድረኮች ተዘጋጅተው የተሻለ መግባባት ተፈጥሯል። በአጠቃላይ በክልሉ እስካሁን ድረስ ከ6.6 ሚሊዮን በላይ ህዝብ የተሳተፈባቸው የውይይት መድረኮች የተካሄዱ ሲሆን በ633 አመራሮችና ባለሙያዎች ላይም ከመጀመሪያ ማስጠንቀቂያ ጀምሮ በህግ ቁጥጥር ስር እስከ መዋል የደረሰ እርምጃ ተወስዶባቸዋል። በአዲስ አበባ ከተማ የህዝብን ጸጥታና ደህንነት ከማረጋገጥ አንጻር መልካም ተግባራት መከናወናቸውን የደህንነት ምክር ቤቱ በግምገማው ተረድቷል። ከ497 በላይ የጁንታው፣ የሸኔ፣ የአልሸባብና ሌሎች አክራሪ ቡድኖችን በቁጥጥር ስር ውለዋል። ከነሱም ጋር የጸጥታ ኃይሎች አልባሳት፣ ሐሰተኛ መታወቂያዎች፣ ማህተሞች፣ ለሽብር ተግባር የተዘጋጁ ሰነዶች፣ የኤሌክትሮኒክስ መሳሪያዎች፣ የጦር መሳሪያዎች፣ ተሽከርካሪዎች፣ ለአሸባሪዎች ሊላኩ የነበሩ ተንቀሳቃሽ ስልኮችና የባንክ ደብተሮች አብረው በቁጥጥር ስር ውለዋል። የተደራጁ ወንጀሎችን ሲመሩ የነበሩ 314 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን 75 የከተማና የፌዴራል መንግስት የሥራ ኃላፊዎች በሙስና ተጠርጥረው ተይዘዋል።
በመሬት ወረራ የተወሰዱ መሬቶችን ማስመለስና ህገወጥ ግንባታ የተፈጸመባቸው በጥቅሉ በ1596 ቦታዎች ላይ እርምጃ መውሰድ ተችሏል። በአዲስ አበባ የተሰራው ስራ ውጤት ማምጣቱን የደህንነት ምክር ቤቱ ያረጋገጠ ሲሆን የፍትህ አካላትን በማጥራት አንጻር በበቂ ሁኔታ እንዳልተሰራ ገምግሟል። በተጨማሪም በከተማው የሚደረጉ የህዝብ ውይይቶች በበቂ መተማመን የፈጠሩ አለመሆናቸውን፣ በሽብር እንቅስቃሴ ውስጥ ተሳታፊ የሆኑ አካላትን ከዚህ በላይ ማጋለጥና መቆጣጠር እንደሚገባ፣ ሙስናና የኢኮኖሚ አሻጥርን መልክ ለማስያዝ በሙሉ ኃይልና በቁርጠኝነት መስራት እንደሚያስፈልግ ምክር ቤቱ አስምሮባቸዋል። በቤንሻንጉል ጉሙዝ ክልል ያለው የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነት ይበልጥ እየተረጋገጠ መምጣቱን ብሔራዊ የደህንነት ምክር ቤት ተመልክቷል። በክልሉ ሲንቀሳቀሱ የነበሩ ህገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች በቁጥጥር ስር ውለዋል። 749 ልዩ ልዩ የጦር መሳሪያዎችና 5639 ተተኳሾች ከጠላት የተማረኩ ሲሆን 9 ጀልባዎችና 65 የጠላት ካምፖችም ወድመዋል። እጃቸውን በሰላም የሰጡ ህገወጥ ታጣቂዎችን ወደ መደበኛ ሕይወት የማስገባት እንዲሁም በከማሺና በመተከል ዞኖች 171485 ተፈናቃዮችን የማቋቋም ስራ ተሰርቷል። ከጠላት ነፃ ከወጡ 180 ቀበሌዎች መካከል በ169ኙ የመንግስት መዋቅር መልሶ ተደራጅቷል። በክልሉ አንጻራዊ ሰላም መስፈኑን፣ የሽፍታ ቡድኖች አቅም መዳከሙን፣ ተፈናቃዮችን መልሶ የማቋቋም ተግባር እየተሻሻለ መሄዱን የደህንነት ምክር ቤቱ በአዎንታዊነት የገመገመ ሲሆን በቀጣይ ሊከናወኑ የሚገቡ ያልተጠናቀቁ ተግባራት መኖራቸውንም አይቷል። ከነዚህ መካከል ከሸኔና ከጁንታው ጋር እየተቀናጀ በድንበር አካባቢ የሚንቀሳቀሰውን የሽፍታ ቡድን ሙሉ በሙሉ የመደምሰስ፣ የመንግስትን መዋቅር መልሶ ወደ ስራ የማስገባት፣ በሰላም የገቡትን ታጣቂዎች ወደ ሰላማዊ ሕይወት እንዲመለሱ የማቋቋም ተግባራት ይገኙበታል። የክልሉ አመራሮች፣ የጸጥታ ኃይሎችና ህዝቡ እነዚህን ተግባራት በቀሪ ጊዜያት እንደሚያከናውኗቸው ምክር ቤቱ የጸና እምነቱ መሆኑን አመላክቷል። በደቡብ ክልል እየተከናወነ የሚገኘው ሰላምና ደህንነትን የማረጋገጥ ስራ ካለፉት የተሻለ ውጤት እያስመዘገበ መሆኑን የደህንነት ምክር ቤቱ ገምግሟል። ከብሔረሰቦች የሚነሱ የአደረጃጀት ጥያቄዎችን የመለየትና ለሀገርና ለሕዝብ ዘላቂ ጥቅም በሚያስገኝ መንገድ ለመፍታት እየተሰራ ነው። ጥያቄዎችን ለመፍታት የሚያስችል ሁኔታ በመፈጠሩ በኢመደበኛነት ተደራጅቶ ጫና የሚፈጥር ኃይል ወደ ሰላማዊ ሁኔታ እየተመለሰ ነው። በአዋሳኝ አካባቢዎች የሚታየውን የሸኔ እንቅስቃሴ ከአጎራባች ክልሎች ጋር ተቀናጅቶ የማስወገድ፣ ከክልል መደራጀት ጋር የሚነሱ ጥያቄዎችና ቅሬታዎችን አስቀድሞ በመለየት በህጋዊና በሰላማዊ መንገድ እንዲፈቱ ማገዝ፣ የአከላለል ጥያቄዎችን ለህገወጥ ተግባራት መጠቀሚያነት እንዳይውሉ ፍላጎት ያላቸው ተዋንያንን አስቀድሞ በመለየት ተገቢውን እርምጃ መውሰድ እንደሚገባ የደህንነት ምክር ቤቱ አቅጣጫ ሰጥቷል። በሶማሌ ክልል ከውጭና ከውስጥ የሚመነጩ የደህንነት ስጋቶችን ለመከላከል፣ ለመቋቋምና ለማስወገድ ወሳኝ ተግባራት መከናወናቸውን የደህንነት ምክር ቤቱ በግምገማው አረጋግጧል። ሐምሌ 14 ቀን በአፍዴር ዞን በባሬና ጎትጎት ወረዳዎች ሰርጎ ለመግባት የሞከረውን የአልሸባብ ኃይል ተከታትሎ ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና ተጫውቷል። የክልሉ አመራር ህዝቡን በማንቃት፣ በማሳተፍና በማደራጀት ጠላትን ለመደምሰስ ትምህርት ሰጪ እንቅስቃሴ አድርጓል። በሂደት የሀገር መከላከያ ሰራዊት የተሳተፈበት ኮማንድ ፖስት የተቋቋመ ሲሆን በተካሄደው ኦፕሬሽን 813 አሸባሪዎች ተገድለው 79 ተማርከዋል። ከፍተኛ ቁጥር ያላቸው የጦር መሳሪያዎች፣ ተተኳሽ ጥይቶች፣ ፈንጂዎችና መገናኛ ሬዲዮዎች ተማርከዋል። ኮንትሮባንድን ለመቆጣጠር የስጋት መስመሮችን በመለየት ኬላዎች እየተጠናከሩ ቢሆንም አሁንም ህገወጥ ተግባሩን በሚገባ ለመቆጣጠር አለመቻሉን፣ በጎሳዎች መካከል የሚፈጠሩ ግጭቶችን ለመፍታት የጎሳ መሪዎችና አመራሩ በሚገባቸው ልክ አለመንቀሳቀሳቸውን፣ በጸጥታ ስምሪት አፈጻጸም ላይ የሚታዩ የዲሲፕሊን ግድፈቶች መኖራቸውን፣ የአልሸባብን ስጋት በማስወገድ የውስጥ ደህንነትን ለማረጋገጥ አሁንም የሚቀሩ ስራዎች መኖራቸውን የደህንነት ምክር ቤቱ በግምገማው አመላክቷል። በአፋር ክልል የኮንትሮባንድ እንቅስቃሴን ለመቆጣጠር እየተሰራ መሆኑን የደህንነት ምክር ቤቱ የገመገመ ሲሆን በተለይም ዋናውን የኢትዮጵያ ጅቡቲ መስመር ደህንነት በማረጋገጥ በኩል ወሳኝ ስራ መሰራቱን፣ ከአጎራባች ክልሎች ጋር በመነጋገር የጸጥታ ችግሮችን ለመፍታት እየተሞከረ መሆኑን ምክር ቤቱ በአዎንታ ተቀብሎታል። በአንጻሩ የጠላት እጅ የተጨመረበት የኮንትሮባንድ ንግድ አሰራሩን እየቀያየረ አድማሱን እያሰፋ መምጣቱን፣ በጸጥታ ኃይሎች መካከል የቅንጅት ክፍተት መኖሩን፣ የጎሳ ግጭቶች በኃላፊነት መንፈስ ለመፍታት የሚያስችል ስራ በበቂ ሁኔታ ለመከናወኑን ምክር ቤቱ ገምግሟል። በመሆኑም በቀጣይ እነዚህ ወሳኝ ጉዳዮች ትኩረት አግኝተው ተገቢ ውጤት ለማምጣት በሚያስችል ሁኔታ እንዲፈጸሙ አቅጣጫ አስቀምጧል። ውድ ኢትዮጵያውያን፣ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙን የተግባር እንቅስቃሴ ማድረጉ የአደባባይ እውነታ ነው። ድርድሩ ውጤት እስከሚያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል። በዚህ አካባቢ ያለው የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱ የገመገመ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑን አረጋግጧል። ከግምገማው በመነሳት በአመራሩና በጸጥታ አካላት ሊከናወኑ የሚገባቸውን ተግባራት በመለየት አቅጣጫዎችን አስቀምጧል። በአጠቃላይ የውስጥ ተጋላጭነትን በመቀነስ ሀገራዊ ደህንነትን ከማረጋገጥ አንጻር ከፍተኛ አዎንታዊ ለውጥ መምጣቱን፣ የጸጥታና ደህንነት ጉዳይ ለመንግስት ብቻ የሚሰጥ አለመሆኑን በመገንዘብ ህዝቡም የስራው ባለቤት እየሆነ መምጣቱን ከግምገማው ለመገንዘብ ተችሏል። በሌላ በኩል ስራዎች ገና አለመጠናቀቃቸውን፣ የጸጥታና ደህንነት መዋቅሩ በሚጠበቀው መጠን አለመጥራቱን፣ የአመራሩንና የህዝቡን የጸና ስነልቦና የመገንባት ስራ በተገቢው ልክ አለመሰራቱን፣ ጁንታው ከውስጥና ከውጭ ኃይሎች ጋር ሊያደርገው የሚፈልገው ቅንጅት ለማምከን በልኩ አለመሰራቱን የደህንነት ምክር ቤቱ ተመልክቷል። እነዚህ ጉዳዮች በተገቢው ትኩረትና ቁርጠኝነት ካልተሰሩ የተገኘው አንጻራዊ ሰላም ዘላቂ እንደማይሆን ገምግሟል። በመሆኑም የሚከተሉት ተግባራት በአመራር፣ በጸጥታ አካላትና በህዝቡ ቁርጠኝነትና መስዋዕትነት ሊተገበሩ እንደሚገባ አቅጣጫ አስቀምጧል። አንደኛ፣ አሸባሪና ህገወጥ ታጣቂዎችን ስጋት ከሚሆኑበት ደረጃ ማድረስ። ሁለተኛ፣ ህዝብን በማወያየት የታጠቁ አካላትን በማግባባት ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂ ሰላም የሚያረጋግጡ ስራዎችን መስራት። ሶስተኛ፣ የፍትህ አካላትን በማጥራትና በማጠናከር ለሀገራዊ ሰላምና ደህንነት የሚጠበቅባቸውን እንዲወጡ ማድረግ። አራተኛ፣ ህዝቡን በሚያማርሩ የኢኮኖሚ አሻጥር፣ የሙስና፣ የኮንትሮባንድ፣ ህገወጥ የገንዘብ ዝውውር ላይ የማያዳግም እርምጃ በመውሰድ ህዝቡ እፎይ እንዲል ማድረግ። አምስተኛ፣ በየደረጃ ያለውን አመራር በማጥራትና ተጠያቂነትን በማስፈን በየደረጃው ብቁ፣ ንቁና ወትሮ ዝግጁ የሆነ አመራር መፍጠር። ስድስተኛ፣ ህዝባዊና የሃይማኖት በዓላትን፣ የብሔርና የአስተዳደር እርከን ጥያቄዎችን ጠላት የዓላማው ማስፈጸሚያና የህዝቡን ሰላም ማወኪያ እንዳያደርጋቸው ከሚመለከታቸው ጋር በመቀናጀት መስራት። ሰባተኛ፣ በአፋርና በኢሳ መካከል በአማራ ክልል የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት ለመፍታት ተገቢውን የፖለቲካና የጸጥታ ስራ መስራት። ስምንተኛ፣ አልሸባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር እንዳይችል የተቀናጀ የጸጥታ ኃይሎችና የህዝብ ስምሪት ማካሄድና በቀጠናው ትርጉም ያለው ኃይል እንዳይሆን ማድረግ ቀጣይ ተግባሮቻችን ናቸው። አመራሩ፣ የጸጥታ መዋቅሩና ህዝቡ ተግባብቶና ተቀናጅቶ ሲሰራ ምን አይነት አመርቂ ውጤት እንደሚመዘገብ ካለፉት ስራዎቻችን በሚገባ ተምረናል። በቀጣይም ይህንኑ አጠናክሮ መቀጠል ያስፈልጋል። እያንዳንዷን ተግባር ቆጥሮና ኃላፊነት ወስዶ ማከናወን፣ በየጊዜው መገምገም፣ የሰሩትን ማበረታታትና ኃላፊነታቸውን የማይወጡትንም መቅጣት ይገባል። በእያንዳንዱ አካባቢ የሚከናወነው ጸጥታንና ደህንነትን የማረጋገጥ ተግባር የመላው ኢትዮጵያ ሰላም የሚያጸና መሆኑን ማመን ያስፈልጋል። አጠቃላዩ ነገር የቅንጣቶቹ ድምር ውጤት አንዳንዴም ከቅንጣቶቹ ድምር በላይ ነው። አጠቃላዩ የጸጥታና የደህንነት ሁኔታ የተሻለ ለማድረግ እያንዳንዳችን በተሰማራንበት መስክ የምናከናውነው ቅንጣት ተግባር በጥራትና በብቃት መወጣት ይገባናል። ህዝባችን ሰላምና ደህንነቱ ተረጋግጦለት ኢትዮጵያን ለማበልጸግ በሚደረገው ርብርብ ንቁ ተሳታፊ እንደሚሆን በየደረጃው በተካሄዱ ውይይቶች በአንድ ቃል ተናግሯል። በየጊዜው የምናደርጋቸው የግምገማ ውይይቶች አዳዲስ ምክንያቶችን የምንሰማባቸው ሳይሆኑ የችግሮችን መቀነስና የሰላምና ደህንነትን መስፈን የሚያረጋግጡ መሆን አለባቸው። ይህ ደግሞ የሚሳካው እቅድን በሚገባ በመገንዘብ የሚያስፈልገውን ስምሪት በማካሄድና እስከ መጨረሻው ድረስ ለውጤቱ ብቻ በመድከም ነው። ስለሆነም በየደረጃው ያሉ አመራሮች፣ የጸጥታ ኃይሉና ህዝቡ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆኖ የኢትዮጵያን ጸጥታና ደህንነት ለማረጋገጥና ብልጽግናዋን እውን ለማድረግ ቁርጠኞች እንድንሆን ብሔራዊ የደህንነት ምክር ቤቱ ጥሪ ያቀርባል። የብሔራዊ ደህንነት ምክር ቤት ነሐሴ 2 2014 ዓ.ም።